ውድ የአሃዱ ቤተሰቦች፣ መጪዎቹ ቀናት የአዲስ ዓመት ብስራትን የሚያሳዩ የሚያጓጉ ናቸው። አዲስ ዓመት በብዙ ደማቅና ብርሃማነት ተስፋ የምንጠብቀው ነው። አዲሱ ዓመት ኢትዮጵያ አገራችንን በፍቅርና በሰላም የምንገነባበት፣ እኛም እንደ ሰው አስበን እንደ ሰው የዚህች አገር ዜጎች ሆነን ኢትዮጵያን እንገነባት ዘንድ በዛሬው ኢትዮጵያዊ ስንክሳራችን ወደ ኋላ ሄደን የጥቁሮችንም ታሪክ እየጠቃቀስን ጥቂት ነጥቦችን እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ የብዙ ታሪኮችና የብዙ ማኅበረሰቦች ጥንታዊት አገር ነች። ይህች እማማ ኢትዮጵያ እያልን ብዙዎቻችን የምንጠራት፣ ሌሎቻችን ደግሞ ወይዘሪት ኢትዮጵያ የምንላት፣ ድንግሏ ኢትዮጵያም እያልን የምናቆለጳጵሳት አገራችን ኢትዮጵያ ለብዙ ጥቁር ዜጎች የተስፋይቱ ምድር ሆና ትጠራለች። በሰሜን አሜሪካ እንዲሁም በካሪቢያን አገራት የሚኖሩ ጥቁር ዜጎች ከ80 ዓመታት በፊት በባርነት ቀንበር ውስጥ የሚዋትቱ አስከፊ ጭቆና እላያቸው ላይ ተጭኖ ሕይወትን ይገፉ ነበር። ነገር ግን በውስጣቸው አንዲት የተስፋይቱ ምድር ነበረች። ያቺ ምድር ጥቁሮች ሁሉ ባርነትን ጥለው ከመከራ እስር ቤት አምልጠው የሚሰባሰቡባት ቦታ ናት። እሷም ኢትዮጵያ ነች። ኢትዮጵያ የነጻነት ምድር ነች። የቅኝ ገዢዎችን በትር አሽቀንጥራ የጣለች፣ ጀግኖች ልጆች የሚወለዱባት፣ በፈጣሪም የተወደደች ምድር ናት እያሉ ራስ ተፈሪያውያንና ሌሎችም የጥቁር ማኅበረሰቦች ያምኑ ነበር። የጥቁሮችን ታሪክ በመጻፍና ትልቅ ዶክሜንተሪ ፊልም በመስራት የሚታወቁት የሃርቫርድ ዩኒቨርሲቲ ትልቁ መምህር የነበሩት ፕሮፌሰር ሄነሪ ሉዊስ ጌትስ እንደሚያወሱት ጥቁር አሜሪካውያንን እንደ ሰው የማይቆጥሩ ነጮችና መሪዎችም በብዛት እንደነበሩ ታሪክን እያጣቀሱ ጽፈዋል። ኢየሱስ ክርስቶስም ሆነ ፈጣሪ መላእክትም ጭምር ነጮች ናቸው የሚባል አስተሳሰብ በእጅጉ ሰርጾ ገብቶ ነበር። ስለዚህ ጥቁር ሕዝቦችም በፈጣሪ የተወደዱ እንዳልሆኑ ሁሉ ይነገር ነበር። ጥቁርነት ወንጀል ሆኖ ባሪያ ያደረገ ሰብዕና ነበር። በዚህ ሳቢያም ጥቁርና ነጭ አብሮ በትራንስፖርት አይጓዝም ነበር። አብሮ በአንድ ሬስቶራንት ተሰይሞ ምግብ አይመገብም። ጥቁርን ከሰው ምድብ ውስጥ አያስገቡም ነበር። ከዚያም አልፎ ጥቁርነት የሐዘንና የጭጋግ መግለጫ ሆኖ ተሳለ። ሰዎች ሰኞ ቀን ወደ ሥራ ሲሄዱ የስሜት ንቁነት ሲያጡ Black Monday ወይም ጥቁሩ ሰኞ በማለት ሁሉ መጥራት ጀመሩ። ነጭ ቀለምን የፍካት፣ የደስታ፣ የብልጽግና አድርገው ሳሉት። ጥቁርነት ከስብዕና በታች ሆነ። ከሁሉም ደግሞ የከፋው ደቡብ አፍሪካ ውስጥ የሚካሄደው አሰቃቂው የዘር መድሎ ነበር። ስሙም አፓርታይድ እየተባለ ይጠራ ነበር። ለ300 ዓመታት ደቡብ አፍሪካውያን ጥቁሮችን በባርነት ሰንሰለት አስረው የነጭን የበላይነት በተግባር በግላጭ ሲያሳዩ የኖሩበት ወቅት ነው። ጥቁርና ነጭ አንድ ከተማ ውስጥ አይኖርም ነበር። ጥቁሮች የተለያዩ ከተሞች ውስጥ ቀን ቀን ከሰሩ በኋላ ማታ 12 ሰዓት ላይ እንደ ጆሐንስበርግ፣ እንደ ፕሪቶሪያ፣ እንደ ደርባንና እንደ ኬፕታውን ከመሳሰሉ ታላላቅ ከተሞች ነቅለው መውጣት ነበረባቸው። ጥቁርና ነጭ ፈጽሞ የጋራ የሆነ ሰብአዊ መብት አልነበራቸውም። ታዲያ ይህን የጥቁሮችን ስቃይ ቀዳሚ ሆና የምትታገል የጥቁሮች ምድር ነበረች። እርሷም ኢትዮጵያ ናት። ኢትዮጵያ ውስጥ ታላላቅ ደራሲያን ሳይቀሩ አፓርታይድን ይቃወሙ ነበር። በ1960ዎቹ መጀመሪያ ላይ ኃይለ ሥላሴ ደስታ የሚባል ዛሬ በሕይወት የሌለ ታላቅ ደራሲ ኢትዮጵያ ነበራት። ይህ ደራሲዋ የደቡብ አፍሪካን ነጮች አገዛዝ በብዕሩ የሞገተ ነበረ። አንድ ዳጎስ ያለ መጽሐፍ በዚያን ዘመን ጽፎ አሳትሞ ነበር። የመጽሐፉ ርዕስ ጥቁር ሆኖ መወለድ ወንጀል ነውን? ይላል። ደራሲው ኃይለ ሥላሴ ደስታ በመጽሐፍ ውስጥ ያሳየው ስለ ደቡብ አፍሪካ ጥቁሮች እንግልት ነው። የነጮችን አገዛዝ ይሞግታል። ለደቡብ አፍሪካ ነጻነት ይታገላል። ይህ ኃይለ ሥላሴ ደስታ የሚባለው ደራሲ ከዚህ ቀደም በርካታ መጻሕፍትን ያሳተመ ነበረ። ከሚጠቀሱለት ውስጥ የሚያቃጥል ፍቅር፣ የካሳ ትዝታዎች ቁጥር 1 እና የካሳ ትዝታዎች ቁጥር 2፣ በገነት ውስጥ ያለ ሲኦል፣ ኦ ሰላም በስምሽ ስንት ግፍ ተሠራ እና ሌሎችም ምርጥ መጽሐፍትን የደረሰ በ39 ዓመቱ በ1980 ዓ.ም. ያረፈ የኢትዮጵያ ምርጥ ደራሲ ነበር። ይህ ደራሲ ገና በወጣትነቱ የደቡብ አፍሪካን ጥቁሮች የሲኦል ሕይወት በማሳየት ኢትዮጵያዊ ትግሉን የጀመረ ነው። ልክ እንደ እርሱ ሁሉ በጥቁሮች ዓለም ወደር ከማይገኝላቸው የብዕር ሰዎች መካከል ፊት አውራሪው ኢትዮጵያዊው ባለቅኔ ሎሬት ጸጋዬ ገብረ መድኅን ከነ ግርማ ሞገሱ ብቅ ብሎ ይታየናል። መላው አፍሪካን ከነጮች የዘር መድሎ አገዛዝ ለመገላገል ብዕሩን ይዞ የተነሳ፣ ብዙም ሰርቶ ብዙ የተሳካለት የኢትዮጵያ ጥበበኛ ነበር። ጸጋዬ በአፍሪካ ውስጥ የነበረውን ጭቆና አሳይቶ የሚቆም ብዕር ብቻ የለውም። ጸጋዬ የጥቁሮችን ብርቅዬ ታሪኮችንና ስልጣኔዎችን በማሳየት ጥቁር ሕዝብ ለዓለም እድገትና ግስጋሴ ያበረከተውን አስተዋጽኦ ጭምር አሳይቷል። ኬንያ ከእንግሊዝ ነጻ ስትወጣ የኢትዮጵያን ልዑክ በመምራት ናይሮቢ የሄደና የኬንያውያንን ከባርነት መላቀቅን ብስራት ከወደ ኢትዮጵያ ሄዶ እንኳን ደስ ያላችሁ ያላቸው የኢትዮጵያ ልጅ ነበር። የኢትዮጵያ ገጣሚያን፣ ሰዓሊያን፣ ደራሲያን በቀደመው ዘመን ጭቆናን አጥብቀው የሚታገሉ ነበሩ። እንደ ባለቅኔው መንግሥቱ ለማ አይነት ሰዎችም ኮሎኒያሊስቶች ላይ ተውኔትን በመጻፍ ግፋቸውንና ድብቅ አጀንዳቸውን አጋልጠዋል። ታላቁ የሥነ ስዕል ሊቅ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የአፍሪካ ኢኮኖሚክ ኮሚሽን ሕንፃ ሲሠራ እስከ ዛሬ ድረስ በውበቱ የሚማርከውን የመስታወት ጥበብ በነፃ የሠሩ የዚች አገር ልጅ ናቸው። ያ የአፍሪካ ኢኮኖሚክ ኮሚሽን ወይም ECA ተብሎ የሚጠራው ማለት ነው። ሲሠራ አብዛኛው የአፍሪካ አገር በቅኝ ግዛት ስር ነበር። ወደፊት የአፍሪካ አገሮች ሁሉ ነፃ ሲወጡ የሚሰበሰቡበት ነው በሚል በነ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በነ ታላቁ ደራሲ በሐዲስ ዓለማየሁ አሳሳቢነት በኢትዮጵያ ምድር የተገማሸረ የጥቁሮች የተስፋ ሕንፃ ነበረ። እንደተገመተውም በአጭር ጊዜ ውስጥ ብዙዎቹ አገሮች ከባርነት ወጥተው በዚህ ሕንፃ ውስጥ ተሰበሰቡ። የአፈወርቅ ተክሌም የውስጥ ደስታ ነጻነት የጠማቸው የአፍሪካ ልጆች በዚያ በተዋበው አዳራሽ ውስጥ ሲሰበሰቡ ማየት ነበር። እናም ያ የአፍሪካን ብሩህ ተስፋ የሚያሳየው የአፈወርቅ ተክሌ የመስታወት ላይ ስዕል ከ55 ዓመታት በላይ ዕድሜ ቢያስቆጥርም ዛሬም ውብ ነው። ዛሬም በነጻይቱ ምድር ነጻነትን ያውጃል። በአጠቃላይ ሲታይ ኢትዮጵያ ከራሷ አልፋ ለሌሎች አንድነትን ያመጣች፣ ኅብረትን ያስተማረች፣ ጭቆናን ከታገልነው ብሩህ ዘመን እንደሚመጣ በአፍሪካ ምድር ያሳየች አገር ነች። ራሷን ከዘር፣ ከጎሳ፣ ከብሔር መከፋፈልና መሰነጣጠቅ ጠብቃ ለሌሎችም ምሳሌ እንድትሆን ከፈለግን ሁላችንም በጋራ ትልቋን ኢትዮጵያ እንገንባ። መልካሙን ሁሉ ለእናንተ ለውድ የአሃዱ ቤተሰቦች እመኛለሁ። ቀናችሁ የተባረከ ይሁን። ወደ መጪው ዓመትም በሰላም በደስታ ያሻግራችሁ።